ጤና ይስጥልን ቅዱሳን፣ እንዴት አመሻችሁ? አጭር ሀሳብ ላካፍላችሁ ወደ እናንተ መጥቻለሁ። እንግዲህ በዚህ በወንጌላት ውስጥ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ማገልገል የሚገባውን ነገር ሲያገለግል ከቆየ በኋላ በካህናት እጅ ላይ የሚወድቅበት፣ የሚሰቀልበት፣ የሚሞትበት ቀን በቀረበ ጊዜ ለደቀ መዛሙርቶቹ አንድ የነገራቸው ነገር አለ እና ያላቸው ነገር ምንድን ነው? ከጥቂት ጊዜ በኋላ እንዴት በካህናት እጅ ላይ እንደሚወድቅ፣ እንዴት እንደሚሰደብ፣ የሚያልፍባቸውን መንገዶች ሁሉ ለደቀ መዛሙርቶች ነግሯቸዋል። ይህንን ባላቸው ጊዜ ጴጥሮስ ወዲያው በዚህ ጉዳይ ላይ የመለሰው አንድ መልስ አለ። ያ መልስ ምንድን ነው? ጌታ ሆይ አይሁንብህ የሚል አንድ መልስ እንደመለሰ መጽሐፍ ቅዱስ ይናገራል። እንዲሁም በአንዱ ወንጌል እንዴት አድርጎ ኢየሱስን ወስዶ ሁሉ እንዴት እንደገሰጸው መጽሐፍ ቅዱስ ይናገራል። እና immediately ኢየሱስ ለጴጥሮስ የመለሰው መልስ ቢኖር ሂድ አንተ ሰይጣን፣ የሰውን ሀሳብ እንጂ የእግዚአብሔርን ሀሳብ አታውቅም እንዳለው በዚህ ልክ እንደገሰጸው መጽሐፍ ቅዱስ ይናገራል። እንግዲህ እንደምታውቁት እዚህ part ውስጥ ቆሜ ነው ጥቂት ነገር ልነግራችሁ የመጣሁት። የመጀመሪያው part በጣም የሚገርመኝ ነገር ቢኖር ጴጥሮስ ሂድ አንተ ሰይጣን በሚል በከፍተኛ ተግሳጽ ቢገሰጽም የሚቀጥሉትን ምዕራፎች ግን ከኢየሱስ ጋር መከተልን አላቆም። በዚህ ልክ ተገስጾ ከኢየሱስ ጋር መንገዱን የቀጠለ፣ ጥሪውን ያስቀጠለ ሰው። በዚህ ማታ ግን የእኔ ዋናው መልእክት ይሄ ነው እና ኢየሱስ ለጴጥሮስ በመለሰው መልስ ውስጥ ከምንማረው ትምህርት ውስጥ አንዱ ጴጥሮስ ኢየሱስን እንደዚህ ያለው ስለሚወደው ነው። ጴጥሮስ ለኢየሱስ ፍቅሩን ገልጿል። በፍቅር ውስጥ ግን ኢየሱስ የመጣበትን ዓላማ ዘንግቷል። በሕይወታችንና በአገልግሎታችን ውስጥ በጣም ብዙ ጊዜ ዓላማችንን የምንዘነጋበት ወቅት ቢኖር መውደድ በሚመስል መንገድ ውስጥ ነው። አንዳንድ ጊዜ ዓላማና ፍቅር በቤተ ክርስቲያን ውስጥና በቅዱሳን ውስጥ ተቀላቅለው ይኖራሉ። አንድ ነገርን ከወደድነው ዓላማውን እንዘነጋዋለን። አንድ ነገርን በጣም ስንወደው እዛ ውስጥ ያለውን ዋና ዓላማ እንዘነጋዋለን። የኔ መልእክት ግን ኢየሱስ የመለሰው መልስ ነው። ኢየሱስ ይህንን የሚያክል ቃላትን ሲመልስ ሂድ አንተ ሰይጣን ብሎ ነው ጴጥሮስን በዚህ ልክ ገስጾታል። ለምን ሲባል ኢየሱስ ነገሮችን የሚያየው ከመውደድ አንጻር ብቻ ሳይሆን ከዓላማ አንጻር፣ ከመጣበት አንጻር። በሕይወታችሁ በእያንዳንዱ የሕይወት ጉዳዮቻችሁ ነገሮችን ማየትና መመዘን ያለባችሁ ከፍቅር አንጻር ብቻ ሳይሆን ከ purpose አንጻር ነው። ከመውደድ አንጻር ብቻ ሳይሆን ከመጣችሁበት፣ ከተጠራችሁበት ዓላማ አንጻር ነው። ኢየሱስ ነገሮችን ሁሉ የሚያየው ከመጣበት ነገር አንጻር ነው። ከዚህ ጥቂት ምዕራፍ በኋላ ታውቃላችሁ እንግዲህ ይሁዳ ሊሸጠው ከጌታ እራት ላይ ተነስቷል። የምታደርገውን አድርግ ነው ያለው። አሁን ይላችሁ ኢየሱስ የጴጥሮስን አይሁንብህ ከዓላማ አንጻር ስላየው ሂድ አንተ ሰይጣን ብሎታል። ኢየሱስ የይሁዳን እንቅስቃሴ ደግሞ ከዓላማ አንጻር ስለተመለከተው የምታደርገውን አድርግ ብሎታል። በሕይወታችሁ በእያንዳንዱ እንቅስቃሴያችሁ ነገሮችን ከዓላማ አንጻር የምታስቡ፣ ከዓላማ አንጻር የምትመዝኑ ያደርጋችሁ።
የዚህ ቀን መልእክቴ ይሄ ነው። ሕይወት የምትብራራውና የምትተረጎመው ከዓላማ አንጻር ብቻ ነው። ስላዳመጣችሁኝ አመሰግናለሁ። ይህንን መልእክት share አድርጉልኝ። ተባረኩ።